ሰላም ሰላም family፣ እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ከያለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደተለመደው ዛሬም አብርሽና ሩታ ይዤላችሁ መጥቻለሁ። እንግዲህ ሰሞኑ ላይ ተነጋጋሪ አነጋጋሪ የሆኑት አብርሽና ሩታ መጣላትና የአብርሽ ልጅ አለ ብሎ ድርቅ ግግም ማለትን እንግዲህ ሚዲያውን እየቀወጠው ይገኛል ማለት ነው። እንግዲህ አብርሽ በቃኝ፣ እኔ ከእንደዚህ አይነት ህይወት ይበቃኛል፣ በቃኝ፣ ሰለቸኝ፣ በግድ ልጅ ሳይኖረኝ ልጅ አለህ ብለው ድርቅ እያሉ የሰውን ልጅ እያመጡ ይሄ ልጅህ ነው እያሉ እኔን ስሜን ለምን ያጠፉኛል? ሩታስ የነሱ ተባባሪ እንዴት ትሆናለች? እንዴት በዚህ ልክ እኔ ላይ እምነት የላትም? እንዴት እነሱን አመነቻቸው? እንዴትስ የሰው ልጅ ይዘው መጥተው ይሄ አብርሽ ልጅ ነው ስትባል እንዴት ልታምን ቻለች? እንዴት? ስለዚህ በቃኝ፣ ከዚህ በኋላ እኔ ከሩታ ጋር የመቀጠል ፍላጎት የለኝም። የራሴ የሆነ አዲስ ህይወት ልመሰርት ነው። ዛሬ ማታ በአዲስ ቪዲዮ ጠብቁኝ ብሎ እንግዲህ post አድርገዋል ማለት ነው። አብርሽዬ ይመችክ። እኔም በቃ ይበቃሃል እንዴ! ለምን በዚህ ልክ እንዴ? ልጃችንን ለምን በዚህ ልክ የሌለውን ልጅ ልጅ አለው ብላችሁ በግድ የሩታ ቤተሰብ ነን ባዮች እንደዚህ ይደረጋል? ልጁ ያልወለደውን ያላየውን ያልሰማውን ልጅ ልጅ አለው ብላችሁ ግግም ብላችሁ የሰውን ልጅ አምጥታችሁ መስጠት ይሄ ተገቢ ነው? እረ በጣም ይደብራል። Shame ነው፣ shame ነው። በጣም ይደብራል። እና ቤተሰቦቼ እንግዲህ አብርሽ ላይ post ያደረገውን አይታችኋል ፎቶውን ብዬ አስባለሁ። እና ዛሬ አሁን እንግዲህ ቪዲዮን እስከ አሁን ሰዓት አልለቀቁም ነበረ። እንግዲህ አብርሽና ሩታ እንግዲህ ታርቀው አንድ ላይ ሆነው ይመጣሉ ብዬ አስባለሁኝ። እንግዲህ ሂስቶ post እንዳረገው community ላይ ያው አዲስ ህይወት ጀምረዋል ያልኳችሁ ትንሽ ላዝጋችሁ ብዬ ነውና እንግዲህ አብረው ዛሬ ታርቀው አንድ ላይ ይመጣሉ። በፍቅር በደስታ አንድ ላይ ሆነው የድራማው ማብቂያ ነው ይሆናል ብዬ አስባለሁ። ሰሞኑም እያልኳችሁ ነበር፣ ማብቂያው እየደረሰ ነው እያልኳችሁ ነበረ። አሁንም ድራማው ዛሬ ያበቃል፣ ይቋጫል ብዬ አስባለሁ። ዛሬ እንግዲህ አብርሽና ሩታ ታርቀው በአንድ ላይ ይመጣሉ። ታርቀው እንበል እንጂ ሳይጣሉ፣ እንግዲህ ሳይጣሉ ታርቀው እንበል። ምክንያቱም የስራው ሁኔታ ነው፣ ምንም ማድረግ አይቻልም ማለት ነው። እንግዲህ እነሱ እንደሆነ አልተጣሉም። በእርግጥ በሰላም በፍቅር በደስታ ቤታቸው ላይ እየኖሩ ነው። አልተጣሉም። ያው እንግዲህ ታርቀው እንበል እንደ ሚዲያው እንደ አቀራረባቸው እኛም ታርቀው እንበል። አንዳንድ ልጆች ደግሞ እውነት የሚመስላችሁ ልጆች አላችሁ፣ የኢቶብን እንትን ያላወቃችሁ፣ ሁሉ ነገር የሚፖሰተው ነገር እውነት የሚመስላችሁ አምናችሁ የምትቀበሉ ልጆች አላችሁ። በተለይ የሩታ ደጋፊ የሆናችሁ ልጆች በጣም ያዘናችሁ፣ በጣም ልባችሁ የተሰበረ አላችሁና እንኳን ደስ አላችሁ ልላችሁ ወዳለሁ ማለት ነው። እውነት የመሰላችሁ እነሱ ግን ያው አልተጣሉም። በእርግጥ ይሄ የስራው ባህሪና የስራው ሁኔታ ነው ማለት ነውና እንግዲህ እንዳልኩት እነዚህ ልጆች፣ እነዚህ ሁለት የሩታ ቤተሰብ ነን ባዮች፣ እንግዲህ የሩታ እህት እያወራች ነበር። ማናችሁ እናንተ አለች እኮ፣ ማናችሁ እኛ ማናቃችሁ ቤተሰቦች፣ ከየት የመጣችሁ ቤተሰቦች ናችሁ? እንዲህ ምን አይነት ናችሁ ብላ በጣም ብዙ ነገር እየተናገረች ነበረ ሜላት። እውነትም ማናችሁ እንግዲህ ይኸው ቤተሰብ እንዳልሆኑ እውነታውን ሜላት ፍርጥ ፍርጥርጥ አድርጋ ተናግራለች ማለት ነው። ሰሞኑ እንዳልኳችሁ እነዚህ ልጆች ወደዚህ በዚህ መልኩ የሩታ ቤተሰብ ነን ብለው የመጡት ብያለው። ዩቲዩብ ላይ ትንሽ ተነጋጋሪ ታዋቂ ሆነው ከዛ በኋላ ዩቲዩብ እንዲከፈትላቸው ተፈልጎ ነው ብያለው ሰሞኑ ማለት ነው። እንግዲህ ሜላት ይኸው እውነታውን አፍርጠዋለች። ማናችሁ ከየት የመጣችሁ ቤተሰቦች ናችሁ እናንተ እኛ የማናቃችሁ ብላለች ማለት ነው።
ቤተሰቦቼ ያው ሩታና አብርሽ አብራችሁ በመምጣታችሁ ደስ ይላል። ምክንያቱም የሰው ልጅ አብሮ ሆኖ በደስታ በሳቅ ሲመጣ ነው እንጂ እንዲህ ለድራማም ቢሆን ተጣላን እንዲሆንን እንዲሆንን ሲባል ያስጠላል። በእርግጥ እናንተ የስራው ባህሪ ነው እንደዚህ የሚያደርጋችሁ። ምክንያቱም የእኛ ሰው የሚወደው እንደዚህ አይነት ነገር ነው። ለምን እንደሆነ ባይገባኝም ሚዲያው ላይ ራሱ ሞቅ የሚያደርገው እንዳው ተጣላን፣ ተፋታን እንደዚህ አይነት ነገር ሲፈጠር ሚዲያው ራሱ ቅውጥ ይላል ማለት ነው። So እናንተም ደግሞ የሰው ባህሪ የሰው ፍላጎት ስላወቃችሁት ነው እንደዚህ አይነት ስራ የምትሰሩት። የስራ ባህሪ ነው። ምንም ማድረግ አይቻልም። በተለይ እንደዚህ አይነት idea ሲመጣ በእርግጥ ያው በተለይ ከሀገር ውጭ ለምንኖር ልጆች አንድ idea ነው። ምክንያቱም ሚዲያው ላይ ተነጋጋሪ ሲሆን ያው ቪዲዮ እንሰራለን idea ሲኖር እኛም ማለት ነው። እውነት ለመናገር አብርሽዬ አንተ የብዙ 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 ልጆች idea ፈጣሪ ነህ። በዚህ አጋጣሚ ሳላመሰግንህ አልለፍ ማለት ነው። ምክንያቱም ያው ብዙ ጥሩ ነገሮችን ትሰራለህ፣ ለልጆች እንደዚህ ታዋቂ እያረክ ይሄ በጣም አንድ ትልቅ ነገር ነው፣ እውነት ለመናገር ማለት ነው። እንደዚህ እንዲታወቁ አድርገህ ከዛ ለነዛ ልጆች ደግሞ YouTube ከፍተህ እንዲሰሩ ማድረግ ይሄ ትልቅ ነገር ነው። በእርግጥ ያው ከለምለምም የተረከብከው ነገር ቢሆንም ይሄንን ተረክበህ ደግሞ አንተ በተግባር መስራትህ እና በጣም ደስ የሚል ነገር ነው። እንግዲህ ዛሬ ሩታና አብርሽ እንግዲህ አንድ ላይ እናያቸዋለን። የሩታ አድናቂዎች እንኳን ደስ አላችሁ። ነገሩ ሁሉ እውነት መስሏችሁ የሚቦሰተው ነገር ሁሉ እውነት መስሏችሁ የምታለቃቅሱብን ልጆች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ይመጣሉ ብዬ አስባለሁኝ። መጀመሪያ ላይ ያው አዲስ ህይወት ጀምረዋል ምናምን ብዬ ላዘጋችሁ ፈልጌ ነው እንጂ አብርሽ እንግዲህ ዛሬ ይመስለኛል በእርግጠኝነት ድራማው ማብቂያው ደርሶ አብቅቶ ዛሬ አብረው ይመጣሉ። እስከአሁን ሰዓት ድረስ አልተፖሰተም ቪዲዮ፣ ግን አሁን ይፖስታሉ ብዬ አስባለሁኝ። አብረው ሆኖ ይመጣሉ ብዬ አስባለሁ እንጂ ከሌላ ሰው ይመጣል ብዬ አላስብም። አዲስ ነገር አለ ጠብቁ ብሎ እንግዲህ post አድርጓል community ው ላይ። ሁላችንም ያየነው ነገር ነው። ያው ከሩታ ጋር ይመጣል ብዬ አስባለሁ። እንግዲህ ሌላ ሰው ይዞ ከመጣ ድራማው እንደ አዲስ ፋይል ተከፈተለት ማለት ነው። ግን ያበቃል ብዬ አስባለሁ። ዛሬ ሩታን ይዞ መጥቶ ታረቅን፣ ልጁም ዲኤንኤ ተመረመረ፣ የኔ ልጅ እንዳልሆነ ታወቀ። So ስለዚህ በቃ እኔና ሩታዬ ከዚህ በኋላ ታርቀናል፣ አንድ ቤት መኖር ጀምረናል። እስካሁን አንድ ቤት አልነበሩም አሉ ነው። እኔ በቃ እውነት የመሰላችሁ ልጆች፣ እውነት ለመሰላቸው ልጆች ማለት ነው። እነሱ እስከ ዛሬ አብረው ነው እየኖሩ ያሉት። ግን እውነት ለመሰላቸው ልጆች አሉ በቃ እስከ ዛሬ አብርሽና ሩታ አብረው አልነበሩም። ይኸው ዛሬ ግን ይታረቁና አብረው መኖር ይጀምራሉ ማለት ነው። ስለዚህ የሩታ አድናቂዎች እንዴት ናችሁ? ደህና ናችሁ? እንኳን ደስ አላችሁ። ሩታና አብርሽ ዛሬ ይታረቃሉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር።